ድህነት ደህና ሰንብት አልኩኝ። አሕመድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በሲሕር፣ በጅን፣ በዐይንናስ እንዲሁም በዓለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤት ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ። አላህ የኡማው የዓፊያ ሰበብ ያድርገን። ዛሬ የአንድ ወንድማችንን ታሪክ ይዤ ቀርቤያለሁ። ወደ ታሪኩ። ድህነት ደህና ሰንብት አልኩኝ። አሕመድ ክፍል 1። የሚገርማችሁ ነገር የቤታችን የመጨረሻ ልጅ ነኝ። ኃላፊነቴ እንደ መጀመሪያ ልጅ ቢሆንም ግን ከሁሉም ደግሞ ያረጀሁ የምመስለው በአካል በቁመና ራሱ ሽማግሌ የምመስለው እኔ ነኝ። ለምን እንደሆነ ሚስጥሩን አላውቅም ነበር እናንተን እስካገኝ ድረስ። አልሐምዱሊላህ የነበርኩበትን የሚያስጠላ ህይወት አላውቅም ነበር እናንተን ባላገኝ ኖሮ። ኡስታዜ ሙሉ ለሙሉ ህይወቴን ነው የለወጣችሁልኝ። ቤተሰባችን አምስት ሴት ልጆች አሉ። እኔ ስድስተኛ ወንድ ነኝ። አላህ ይርሐማትና የመጀመሪያዋ ታላቅ እህታችን በመኪና አደጋ ከሞተችበት ሰዓት አንስቶ እናቴን የሚጦራት ስላልነበር እኔ ትምህርቴን አቁሜ መርካቶ ገባው። እናቴ ምንም ስራ መስራት አትችልም። ያው አባታችን ከተከበረ ቤት አውጥቷት በሰራተኛ ካደገችበት ቤት አውጥቷት እሱም ወደ አኺራ ቀኑ ደርሶ ሄደ። እናም እናታችን ብቻዋን ስትሆን ብዙ አይነት በሽታዎች ተደራረቡባት። በጣም ነው የምታሳዝነው። መኖሬ ዓላማ እሷ ናት። እናቴ በእህቴ መሞት ድንጋጤ ውስጥ እያለች ነበረ። እኔ ደግሞ ሁለት ምቾች የመቱኝ። አንደኛው የድህነት ፍራቻ ምች ሲሆን፣ ሌላኛው ደግሞ ቤተሰቤ እያለቀ ነው፣ መጠበቅ ያለብኝ እኔ ነኝ የሚሉ ምቾች ናቸው። አላህ ደጉ ደግሞ እኔን እንደሚጠብቀኝ እርግጠኛ ነበርኩ። መርካቶ ስወጣ መጀመሪያ የቆምኩት ዱባይ ተራ ልብስ የሚሰፉ ዘመዶቼ ጋር ነው። እዛ ልብስ ሲሰፋ እኔ ትንሽ በእድሜ ሕፃን ስለነበርኩ ምንም የሚሉኝን ነገር በነፃ አደርጋለሁ። ምንም ሳልይዝ እገባለሁ። ከዛንም እዛ ያለው ሱሪ የሚያስጠብቡ አህባቦችን መፈለግ ሆነ ስራዬ። ከአንዱ ላይ ቦነስ አለኝ። ኡስታዜ ይህን ስራ ከጀመሩት መካከል ነኝ። አልሐምዱሊላህ። ወዲያው በልጅነት አቅሜ ብራም ስሆን ቤት እንኳን ገብቼ ምግብ የምበላበት ጊዜ የለኝም። ይሄ የጮርናቄና ሻይ ፈረደበት። ከዛንም ጥሩ ጓደኞች አገኘው። ልብስ መስፋት እድሉን ባገኝም አልፈለኩም ነበር። እነኛ ጓደኞቼ ጋር የተበላሹ ልብሶችን በቀላሉ እያስተካከልን ለቡቲኮች ማቅረብ ከሚለው ጀምሮ ጨርቃ ጨርቅ ወደ ማስመጣት ብሎም ብሎም ትልቅ እድገትን አገኘው። ይህ ሁሉ ሲሆን አልሐምዱሊላህ ኑሮ ጥሩ እየሄደ መጣና ችግር የሆነብኝ በጣም ድህነቴን ከመፍራቴ የተነሳ እናቴን እንኳን መጠየቅ ፈራሁኝ። በቃ ድህነትን የምትቀባኝ ይመስለኛል። ሰፈር መኪናዬን እንኳን ማቆም ፈራሁኝ። ድሃ ድሃ የምሆን መልሼ ወደ በፊት የምመለስ ይመስለኝ ጀመር።
ግንኙነታችን በስልክ ብቻ ሆነ። በዛም ላይ ባንክ ነው የማስገባላቸው። አልሐምዱሊላህ ትልቅ ለውጥ ተለውጧል። እህቶቼ የእያንዳንዱን ኮሌጅ ችዬ በዛም ላይ ስራ ሳያገኙ እስኪያገቡ በወር ቢያንስ ወደ 200,000 ብር ለእያንዳንዱ ወጪ እኔ ነበር የምሸፍነው። በዚህ መሃል ይህ ፍራቻዬ በጣም እያየለ ሲመጣ የሚገርመው ለማኝ እንኳን አጠገቤ ቆሞ ከቆየ በቃ ሀብቴን ሙሉ ለሙሉ የሚወስድብኝ መስሎኝ እሳቀቃለሁ። ጓደኞቼ ይህን ስለሚረዱኝ በጣም ሀሳቤን ያከብሩልኛል። ኡስታዜ እድሜ 23 እንኳን ሲሆነኝ አንዲት በጣም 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 የምታምር ልጅ ነበረች። እሷ ወንድሟ መጥቶ እንደምትወደኝና ብንጋባ ኸይር መሆኑን ሲነግረኝ እሺ ብዬ ሳበቃ ቤተሰቦቿ በቀበሌ ቤት እንደሚኖሩና እሷም ተቀጥራ እንደምትሰራ ሳውቅ እየወደድኳት ለድህነት ካለኝ ጥላቻ የመጣ አልፈልግም አልኩት። ኡስታዜ መቼም እናንተ ናችሁ የምትረዱኝ። ይህን ስል አንባቢ ወይም አድማጭ በሌላ እንዳያይብኝ። መሰደቅ በጣም እወዳለሁ። ሚሊዮኖችን ባወጣ አልጠግብም፣ ግን ድህነትን እፈራለሁ። ከዚህ ቀን በኋላ እንዲሁ ይህን ጸባዬን የሚያውቁ ጓደኞቼ በብዙ ነገር ሊረዱኝ ሞከሩ። ውጪ ቤት ገዛው፣ እዚህ ቤቶችን ገዛው፣ ብዙ ብዙ ቤቶችን ገዛው። ከዚህ ኋላ ድሃ አትሆንም፣ አልፈኸዋል፣ ይህ ቢሆን አትበል ይሉኛል። እኔን ማረጋጋት ጀመሩ። እንዲህ የሚሉኝ አብረን ከድህነት ተጉዘን ስለመጣን ነው። እኔ ደግሞ ችግሬ እንዲህ ቢሆንስ፣ ይህም ባጣስ፣ ያም ባጣስ ነው ፍርሃቴ። እንኳን ባለ ሀብት ሆኜ ይቅርና ድሃ ሆኜ ራሱ ድሃ በሆነስ እያልኩ የማለቅስ ሰው ነኝ። ሰው አላህን ፈርቶ ሌሊት ያነባል። እኔ አላህዬ ድሃ እንዳታደርገኝ ብዬ ሌሊት ተነስቼ ያነባለሁ። ሁሌ የማይለቅ ጭንቀት አለብኝ። ሀገር ቤት ሁኜ እንኳን እናቴን ለ7 ዓመታት ሳላያት አሁን ምን ይባላል? እናቴን ማየቱ እሺ፣ ሰፈር መቆም እንኳን ወደ ድህነት የሚወስደኝ መሰለኝ። አሁን በዚህ መሃል አንዲት ጥሩ አስባብ ያላት በዱንያ ከሴቶች ከብርቱ የሆነች ሴትን አገባው። ኡስታዜ ይህች ሴት ለእኔ ህይወት ትልቅ ሚና አላት። በእድሜ ታላቄ ናት፣ 35 ናት። እኔ 25 ሳለሁ አገባኋት። ሰው ሁሉ ጉድ ብሎ ነበር። ሰርግ የለ ምን የለ የለ ኒካህ ብቻ። እሷን ካገባው ኋላ ግን ሁሉ ነገር እየተለዋወጠ መጣ። በጣም በጣም ወደምፈራው ህይወት ይዛኝ ሄደች። እኔን ተደብቃ እናቴ ጋር ትሄዳለች። እኔ እንዳትሄጂ ብዬ ፍርሃቴን ስነግራት እሷ አሰማኝም። ከዛም ነገሩ በጣም የከረረብኝ ሲመጣ ሳዑዲ ሄጄ የሩቅያ ሼኽ ነበሩ። እሳቸው ጋር ሄጄ ቅሩብኝ ብዬ ችግሬን ነገርኳቸው። መድኃኒት የሚቀባ ሰጥተው ቀርቶብኝ አይንና ሳለብህ ብለውኝ ሄድኩላችሁ። አገር ቤት ስመጣ ሚስቴን በአንድ ፈታሁሽ ብያት ወጥቼ ነበር። ረጃዕቱ ብዬ ገባው። ከዛንም ጥሩ እየሄድኩ እያለ አንድ ቀን ምን እንዳንቀዠቀዠኝ አላቅም። ከስራ ላርፍ ምሳ ሰዓት ላይ ስመጣ እናቴና እህቶቼን ቤት አገኘኋቸው። ላብ በላብ ሆንኩ፣ ተንቀጠቀጥኩ። ሚስቴ ድንጋጤን አይታ እንደምፈታት አውቃለች። እናቴ ተጠመጠመችብኝ። ናፍቆቷ ቢያስለቅሰኝም የእህቶቼ ናፍቆት ቢርበኝም በቃ አልቻልኩም። 30 ደቂቃ ይሆናል ተቀምጬ ወዲያው ወጣው ወጣው። በቃ ከዛን ጊዜ ጀምሮ ፈታሁሽ አላልኳትም። ብቻ ከቤት ጠፋው። በ6 ወሩ ይሁን በስምንተኛው ወር ሚስቴ የምሰራበት ቦታ ላይ ድንገት አገኘችኝና እኔ ተመለስ አልልህም፣ እዚህ አድኜ ፈልጌ የመጣሁት ግን አንድ ነገር ልጠቁምህ ነው አለችኝ። ምንድነው አልኳት። ሰው ፊት አልነግርህም ና አለችኝ። በቃ ፈራሁና እሺ ብዬ ትንሽ ራቅ አለን። በዚህ ሰዓት እሷ ስለ እናንተ ነገረችኝ። ቀልብ ዶክተር ይባላሉ አለችኝ። አዎ ሰምቻለሁ ስለ እነሱ አልኳት። እንዲህ እንዲህ ስትለኝ እኔ በሳውዲ ሼክ ያለቀቀኝ አሁን በእነሱ የት ይለቀኛል፣ ባክሽ አትቀልጅብኝ አልኳት እንደ ወሬ። ውስጤ እናንተ ዘንድ መታከም እንሻል፣ ግን አፌ በልበል ያለኝን ነው ያልኳት።
ከዛንም እሷ ለእኔ ጠይቃልኝ እንደነበር ለሕክምና ግን ደግሞ አንተ እንጂ ሌላ ሰው መታከም እንደማይችል ላንተ አለችኝ። እኔም በጣም ግራ ተጋባሁና እሺ ምንድነው ማድረግ ያለብኝ ብዬ ጠየኳት። ከብዙ መጨቃጨቅ መከራከር በኋላ ለእኔ ጥሩ እንደምታስብ ስለማውቅ እሺ ብዬ እናንተ ጋር መጀመሪያ መጥቼ ችግሬን በሙሉ ነገርኳችሁ። እንደ ከዚህ ቀደሙ አክብደው እንደሚቀበሉኝ አይነት ሰዎች አልሆናችሁብኝም። ሁሉንም ነገር አቀለላችሁልኝ። እናም ኡስታዜ የኔ በሽታ የከበደ ነው ስላችሁ ታስታውሱ እንደሆነ አላውቅም። ሁሉም ታማሚው በሽታው ከባድ ነው፣ ለሁሉም ታማሚ ቁርአን መፍትሄው ነው አላችሁኝ። እሺ ብዬ ሕክምናዬን ጀመርኩኝ። ክፍል 1 በዚህ ተጠናቋል። ቀጣይ ሳምንት በክፍል 2 እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።